የኤችአይቪ ስርጭት እየቀነሰ ቢመጣም በህብረተሰቡ ዘንድ ያለው መዘናጋት በሽታው በሚፈለገው መጠን መከላከል እንዳይቻል አድርጎታል። እንግዲህ ስፎን ከጊዜ ወደ ጊዜ የኤችአይቪ ኤድስ ስርጭት በስፋት እየታየ ነው። ብዙ መዘናጋቶችም በብዙ መንገድ ሲታይ ነው።
አዎ፣ በጣም የኤችአይቪ ኤድስ እንግዲህ ባለፉት 4 አስርት ዓመታት ከታወቀ በኋላ በጣም በርካቶችን ለህልፈት ዳርጓል እና አጠቃላይ አሃዛዊ መረጃዎችን ነው ለተመልካቾች የምናሳያቸው። ምን ይመስላል ባለፉት 4 አስርት ዓመታት በዓለማችን ከተከሰተ በኋላ ስርጭቱ በኢትዮጵያስ ምንድን ነው የሚመስለው የሚለውን እሱንም ጉዳይ እንመለከታለን። በዓለም አቀፍ ደረጃ እንግዲህ በአጠቃላይ ባለፉት 4 አስርት ዓመታት ቫይረሱ ከተገኘ በኋላ በዓለማችን ማለት ነው ከ42 ሚሊዮን በላይ የሚሆኑ ሰዎችን ሕይወት እንግዲህ የቀጠፈ ነው። ከ39 ሚሊዮን በላይ የሚሆኑ ሰዎች ደግሞ እንግዲህ ከቫይረሱ ጋር በደማቸው ውስጥ እንደሚገኝባቸው መረጃዎች ያሳያሉ። በአፍሪካ ያለው ስርጭት የሚለውን ደግሞ እሱንም እንመለከታለን። እንግዲህ በአጠቃላይ በአፍሪካ 60% የሚሆነውን ይሸፍናል። በኢትዮጵያ ያለው ስርጭትስ ምንድን ነው የሚለውን ስንመለከት አጠቃላይ የቅድም ካልኳቸው ከ42 ሚሊዮን እና ከ39 ሚሊዮን በላይ በደማቸው ውስጥ ካለባቸው ሰዎች መካከል የአፍሪካን ደግሞ እንመለከታለን። የአፍሪካ ያለው ሽፋንን 60% የሚሆነውን ከተያዙት መካከል 60% በአፍሪካ እንደሚገኙ መረጃዎች ያሳያሉ። የኢትዮጵያ ስርጭቱስ ምንድን ነው የሚመስለው የሚለውን ስንመለከት ከ605 ሺህ በላይ የሚሆኑ ሰዎች በደማቸው ውስጥ የኤችአይቪ ቫይረስ በደማቸው ውስጥ እንደሚገኝባቸው መረጃዎች ያሳያሉ። ከዚያ ውጭ ደግሞ ከ7 ሺህ በላይ የሚሆኑት ደግሞ በየዓመቱ በበሽታው ወይም በቫይረሱ እንደሚያዙ ነው መረጃዎች የሚያሳዩት። ከ10 ሺህ በላይ የሚሆኑ ደግሞ በየዓመቱ በዚህ ቫይረስ ለህልፈት ይዳረጋሉ። በኢትዮጵያ ስርጭቱ ምጣኔ ስንመለከት 0.8% የሚሆን ስርጭት አለበት። አጠቃላይ በሀገራችን ባሉት ከተሞች፣ ክልሎች ደግሞ የስርጭቱ ምጣኔ ምንድን ነው የሚለውን እንመለከታለን። ትልቅ ቁጥር ያለባቸው የስርጭት ያለባቸውን አካባቢዎች ደግሞ እንመልከት። እንግዲህ የክልሎች ስንመለከት አዲስ አበባ ላይ ትልቁን ቁጥር ይይዛል። 3.25% የሚሆነውን ይሸፍናል። ትልቅ የስርጭት ያለበት አካባቢ እንደሆነ መረጃዎች ያሳያሉ። ከዚያ ውጭ ደግሞ በጋምቤላ 3.24 በመቶውን ይሸፍናል። በሐረሪ ደግሞ እንደዚሁ 2.76 እና በድሬዳዋ ደግሞ 2.35 በመቶውን ነው። በትግራይ 1.2% የሚሆን የስርጭት ምጣኔ ያለው። አማራ ክልል ላይ ደግሞ 1.1% አለ። በጣም ዝቅተኛ ስርጭት ያለበት አካባቢ ደግሞ ሶማሌ ክልል ነው። 0.1% የሚሆነውን ስርጭት አለበት። የባህሪያቱን ደግሞ የኤችአይቪ ኤድስ ቫይረስን ባህሪያት እንመልከት። በመጨረሻ ዋነኛው የበሽታ መከላከል አቅምን እጅጉን ያዳክማል። የነጭ የደም ሴልን ደግሞ እጅጉን የሚጎዳ ነው። በደም በንክኪ እንግዲህ በደም የሚተላለፍ እንደሆነ ይታወቃል። በዛ ውጭ ደግሞ ልቅ በሆነ የግብረ ስጋ ግንኙነት የሚተላለፍ በሽታ ነው። እንግዲህ ባለፉት 40 ዓመታት በ42 ሚሊዮን በላይ የሚሆኑ ሰዎችን የቀጠፈ ነው። ከ39 ሚሊዮን በላይ የሚሆኑ ደግሞ ዜጎች አሁንም በደማቸው ውስጥ የኤችአይቪ ቫይረስ በደማቸው አለ። እየቀነሰ ይመስላል እንጂ አሁንም መዘናጋቶች አሉና በጣም ጥንቃቄዎች ያስፈልጋሉ። ስርጭቶች ያሉባቸው አካባቢዎች እንደ አዲስ አበባና እንደ ክልሎች ላይ ያለው ደግሞ ምጣኔም ከፍ እያለ የመጣበት አጋጣሚዎች አሉና በዚህ የኤችአይቪ ኤድስ ቫይረስን ለመከላከል ደግሞ የራሳችንን ድርሻ መውጣት እጅጉን ይጠበቃል። ከልቅ ከሆነ ከግብረ ስጋ ግንኙነት እንትን ማለት አለብን። ጥንቃቄዎችን ማድረግ ይጠበቅብናል። በዚያ ልክ ደግሞ
በተለይ ደግሞ ሰለሞን ከእናት ወደ ልጅ የሚተላለፈውም አንደኛው ምክንያት ነውና አብዛኛው ነፍሰ ጡር እናቶች ከእናት ወደ ልጅ የሚተላለፈውን ኤችአይቪ ስርጭት ለመቀነስ ደግሞ የቅድመ ክትትል ስራዎችን ማድረግ ይገባቸዋል። አንድ እናት ልጇን ከወለደች በኋላ ጡት በምታጠባበት ጊዜ በተለይ በዛ አማካኝነት የሚመጣውን ቫይረስ ለመቀነስ አስቀድሞ ክትትል ማድረግ እንደሚገባም በብዙ መንገዶች ሲነገሩ ቆይተዋል።
አዎ እንግዲህ የጤና ተቋማትም የራሳቸውን ድርሻ መውጣት አለባቸው። ዜጎች ደግሞ ራሳቸው ከዚህ ቫይረስ መጠንቀቅ ያለባቸው እንደሆነ መረጃዎች ያሳዩልና መረጃችን ይሄ ነው። እንግዳ ጋር ቆይታ ደግሞ የምናደርግ ይሆናል።
መልካም።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ፈቃዱ ያደታ ስቱዲዮ ነው የሚገኙት። አቶ ፈቃዱ እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
እናመሰግናለን። አስቀድመን እንግዲህ ባልደረባይ ሰለሞን አበጋዝ አንድ መረጃዎችን አድርሰዋል። በኢትዮጵያ ያለው የኤችአይቪ ኤድስ ስርጭት በምን ደረጃ ላይ ነው የሚለው በተወሰነ መንገድ ለተመልካቾች ለማድረስ ሞክረናል። እርሱም ይህን ጉዳይ ጨምረው ያለውን የመከላከል ስራ ምን ይመስላል የሚለውን አጠቃላይ ይነግሩናል።
አመሰግናለሁ። እንግዲህ በኢትዮጵያ በአሁኑ ጊዜ የኤችአይቪ ኤድስ መከላከልና መቆጣጠር በተሻለ ሁኔታ እየተሰራ እንደሆነ ነው የምንረዳው። ከዚህ ጋር ተያይዞ የስርጭት ምጣኔው ከ1% በታች ሆኗል እንደ አገር። ያ ማለት 0.8% በታች እንደሆነ እየሆነ እንደሆነ መረጃዎች ያሳያሉ። ይሄ ማለት 605 ሺህ በላይ የሚሆኑ ሰዎች ቫይረሱ በደማቸው ውስጥ ሊኖር ይችላል ተብሎ ይገመታል። ይሄ በኢትዮጵያ የህብረተሰብ ጤና ኢንስቲትዩት ጥናት የምናየው ጉዳይ ነው። ከነዚህ ውስጥ ደግሞ ከ500 ሺህ በላይ የሚሆኑት ራሳቸውን አውቆ የጸረ ኤችአይቪ መድኃኒት እየወሰዱ ይገኛሉ። ከነዚህም ጸረ ኤችአይቪ መድኃኒት ከሚወስዱት ሰዎች ደግሞ 96% የሚሆኑት የቫይረስ ልኬታቸውን በሚፈለገው ልክ ዝቅ አድርጎ እንደ ማንኛውም ሰው ጤናማና አምራች ሆኖ እየኖሩ ይገኛሉ። እንግዲህ ይህንን ስንል በተለያዩ የህብረተሰብ ክፍሎች ደግሞ የተለያዩ የስርጭት ምጣኔዎች አሉ። በተለያዩ አካባቢ በተለይ geographically ከፍተኛ የሆነ ኢፍትሐዊ access ኦችና አገልግሎቶች አሉ። ከብዙ መሰረታዊ ጉዳዮች ተነስቶ የስርጭት ምጣኔው equally እንደ ሀገር እየሄደ እንዳልሆነ እና በተለይ ደግሞ በከተማና ገጠር ከፍተኛ difference አለው። በከተማ 3% ሲሆን በገጠሩ 0.4% ነው። Average ግን እንደ አገር 0.8% ስንል ሁሉንም አካባቢና ሁሉንም የማህበረሰብ ክፍሎችን የሚያመላክት እንዳልሆነና ከፍተኛ disparity እንዳለ የሚያሳይ ጉዳዮች አሉ። ከነዚህ ጋር ተያይዞ መስራት ያለብን ጉዳዮች እንደሚቀሩ ነው ያሳያል ማለት ነው።
አሁን እንዳሉት ከሆነ የከተማና የገጠሩ እንግዲህ በጣም ልዩነት እንዳለው ነው። 3% ከተማው ከፍ እንዳለ ነው ምጣኔ የሚያሳየውና እንደ ሀገር ምንም እንኳን ከ1% በታች ብናመጣም ወይም ምጣኔው ቢኖርም በመዘናጋቶች ይስተዋላሉ። ግንዛቤው እንዳለ ነው የሚገመተው። በእርግጥ ስርጭቱ እየቀነሰ መጥቷል። አሁንም ግን መዘናጋቶች ይታያሉ። ቁጥሩ ከ1% በታች ሆነ እንጂ የሆነ ሰዓት ላይ ደግሞ የሚያንሰራራበት አጋጣሚ ይመጣልና እንደው ምንድን ነው መሰራት ያለበት? ምን እየተሰራ ነው ማለት ይቻላል?
አዎ፣ በእርግጥ ነው ይሄ መዘናጋቶች በከፍተኛ ደረጃ እየታዩ ነበረ። ምንድን ነው? አንደኛ የኢትዮጵያ የኤችአይቪ ኤድስ መከላከልና መቆጣጠር ስትራቴጂ ትኩረት ያደረገው በይበልጥ ተጋላጭና ትኩረት የሚሹ የህብረተሰብ ክፍሎችን ነበር። አጠቃላይ ማህበረሰቡ ጋር እንደ ድሮ በየትምህርት ቤቱ በሁሉም ቦታ equally ተደራሽ እየሆነ አልነበረም ከቅርብ ጊዜ ወዲህ። ያ ምንድን ነው? ካለን resource እና ካለን ተደራሽነት አቅም አንጻር ነው። ብዙ donation ኦችም ብዙ የ resource mobilization ኦችም በሚፈለገው ልክ ስላልነበረ በይበልጥ ትኩረት የሚሹና ይሄንን disparity መሰረት ያደረገ ስለነበረ አንዱ መዘናጋትን ያመጣ እሱ ነው። ሁለተኛው ደግሞ እነኚህ ቫይረሱ በደማቸው ውስጥ ያሉ ሰዎች ራሱ በትክክል የቫይረስ ልኬታቸው ዝቅ አድርጎ ጤናማ ሆኖ አምራች ሆኖ መልካቸውን normal ሆኖ እንደ ማንኛውም ሰውም ደግሞ ከኤችአይቪ ነፃ የሆነ ልጅ መውለድ መቻላቸው ኤችአይቪ ያን ያክል የማህበራዊና ኢኮኖሚያዊ ችግር እንዲሁም የሚገል አይነት እንዳልሆነ ሁሉ የታሰበበት ጊዜ ስለነበረ፣ ከዛም በተጨማሪ ይሄ ማህበራዊ ሚዲያዎች ከፍ እያሉ መምጣታቸው በወጣቱ ውስጥ መዘናጋትን አምጥተዋል። ያ ማለት ምን ማለት ነው? ይሄ ልቅ የሆነ የግብረ ስጋ ግንኙነትም የኮንደም availability ም እየቀነሰ መምጣቱ ጋር ተያይዞ የመከላከል እና ጥንቃቄ የሞላ የወሲብ ጓደኝነትን የግብረ ስጋ ግንኙነት በጣም እየቀነሰ ከመምጣቱ ጋር ተያይዞ አሁን አዲስ የመያዝ ምጣኔ ከ7,000 በላይ አለ በአመት። በአመት ከ7,000 በላይ አዲስ ይያዛሉ። ቅድም ስገለጽ እንደነበረ ከ10,000 በላይ የሚሆኑ ደግሞ ይሞታሉ። ይሄ ጥሩ track ነው። በ2030 ከምናስበው ኤችአይቪ የማህበረሰብ ጤና ችግር ወደማይሆንበት ከማድረስ ጋር አኳያ ጥሩ track ላይ ነን። ነገር ግን ወጣቱ ውስጥ still አዲስ የመያዝ ምጣኔ በዝቅተኛም ቢሆን መኖሩ ተመልሶ ወረርሽኝ የማይሆንበት ምንም አይነት ምክንያት የለም። ስለዚህ ወጣቱ ላይ ትኩረት ሰጥተን ለዛውም በትምህርት ቤት ውስጥና ከትምህርት ቤት ውጭ ያሉትን ወጣቶች ተደራሽ አድርገን የሚዲያ አካላቶቻችንም በዚሁ ልክ ባሉበት ቦታ በተገኘ አጋጣሚ ተደራሽ እያደረጉ የግንዛቤ ማስጨበጫውን የባህሪ ለውጥ ተግባቦት ስራዎችንና የሕክምና አገልግሎቱን በደንብ በቁርኝት ወስዶ የቫይረስ ልኬታቸውን ዝቅ አድርጎ የማስተላለፍ እድልም ዝቅ እንዲል ማድረግ ተገቢ ነው ብዬ አስባለሁ።
መልካም፣ እንግዲህ ከዚህ ቀደም ከ6 ከ7 ዓመት በፊት ይታወቃል HIV ኤድስ ላይ ያሉ ስራዎች፣ የመነቃቃት ስራዎች በሰፊው ይታያል በኛ በሀገራችን ኢትዮጵያ። አሁን ላይ ግን እንደው ስንመለከት ብዙ ነገሮች ደብዝዘዋል እና አስቀድሞ ሲገልጹት እንደነበረ ነው። ይሄንን ችግር በዘላቂነት ለመፍታት የእናንተ ቁርጠኝነት ምን ይመስላል? በቀጣይ HIV ኤድስን ስርጭቱን ለመቀነስስ የሚሰሩ ስራዎች በቅንጅት ለመምራት ምን ታስቧል?
በቀጣይ እንግዲህ አሁን ካለን ሀብትም ካለን አቅምም ዓለምም ምን እያደረገች ነው ከምለው ጋር የተቃኘ ሀገር በቀል ስትራቴጂን ሰርተን ከዓለም ጋርም አስታርቀን እየሰራን እንገኛለን። ለምሳሌ እነዚህ በይበልጥ ተጋላጭና ትኩረት የሚሹ የሚባሉት አፍላ ወጣቶችና ወጣት ሴቶች ናቸው። በትምህርት ቤትና ከትምህርት ቤት ውጭ ያሉ። አሁን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በቅርብ ጊዜ የሰራው ጥናት የሚያሳየው በወጣቶች ውስጥ 1.7% እነዚህ ከፍተኛ ተጋላጭነት ያላቸው አፍላ ወጣቶችና ወጣት ሴቶች ውስጥ 1.7% ስርጭት አለ በጥናቱ ስናይ። አጠቃላይ ወጣት ውስጥም ደግሞ በዚሁ ልክ ከፍ ሊል ይችላል። እና አሁን ምንድን ነው የሚጠበቀው? ወጣቱ ላይ መስራት። ወጣቱ ላይ ለመስራት ደግሞ በትምህርት ቤትና ከትምህርት ቤት ውጪ ስትራቴጂዎቻችንን ነድፈን እንዴት ተደራሽ እናደርጋለን፣ እንዴት ትምህርት ቤቶችና ሌሎችም ሴክተር መስሪያ ቤቶች mainstream አድርጎ መያዝ አለባቸው፣ እንዴትስ domestically resource ን mobilize አድርገን በሀገር አቅም የሀገር ስራን መስራት እንችላለን። ዓለምም ደግሞ የዘላቅነትን የትግበራ roadmap እንድንሰራ የተጠየቅን ከመሆኑ ጋር ተያይዞ ሁሉም ዝግጁ ሆኖ በቀጣይ እንዴት እኛ በሀገር አቅም የኤችአይቪ ኤድስ መከላከልና መቆጣጠር ከነ መድኃኒቱ ግዢ ጭምርም እንድንችል የሚሆንበት ሁኔታ ከ5 ዓመት 10 ዓመት በኋላ ሊመጣ ስለሚችል ለዛ ቅድመ ዝግጅት አድርገን በዘላቂነት እያንዳንዱ አካላት መስራት እንዳለበት። በዚህ sustainability roadmap ውስጥ እንግዲህ አሁን ሶስት pillar ኦች አሉ። አንደኛው የአመራር ቁርጠኝነት ነው። ሁለተኛው የአገር በቀል ሀብትን ማሰባሰብ ነው። ሶስተኛው ደግሞ existing program ውስጥ integrate ማድረግ ማቀናጀትና ባለን አቅም በጤና ተቋም ውስጥ ባሉ የአገልግሎት አሰጣጥ area ዎች ውስጥ በማቀላቀል እንዴት መሄድ አለበት የሚልም ታሳቢ እየተደረገ ከ5 ዓመት 10 ዓመት በኋላ ወደዛ ይህን እንደሆነ የዓለምም አቅጣጫ የ donor ኦችም አቅጣጫ እንደመሆኑ መጠን የሚዲያ አካላትም ይሄን አውቆ ኢትዮጵያ HIV ኤድስ አሁን እየሄድንበት ባለነው ሂደት ተያይዞ አጠናክረን gain ኡን ማስቀጠል ካልቻለን ተመልሶ ወረርሽኝ የማይሆንበት ምክንያት እንደሌለ ማብሰር ፈልጋለሁ።
እንደው ምናልባት ቅድም ሲያነሱ ነበር ትኩረት የሚሹ ዜጎች አሉ፣ በተለይ አፍላ ወጣቶች ሲሉን ነበርና ምን መልእክት አለዎት? አሁን ድጋሜ ወደ ወረርሽኝነት እንዳይመጣ መከላከልና የመቆጣጠር ስራው ደግሞ ስኬታማ እንዲሆን እንደሚያስተላልፉት መልእክት ካለ።
እኔ እንግዲህ በመጨረሻ የሚኖረኝ ትልቁ መልእክት አንደኛ አዲስ የመያዝ ምጣኔያችን ከ15 እስከ 29 ዓመት እድሜ ውስጥ ያሉ ወጣቶች ላይ 70%ቱን contribute ያደርጋሉ። ይሄ ከ7,000 በላይ አዲስ የመያዝ ምጣኔ በአመት አለ ስንል ከ70%ቱ በላይ contribute የሚያደርጉት አፍላ ወጣቶቹ ናቸው። እነዚህ ላይ ትኩረት አድርገን መስራትና እነሱም ደግሞ አንደኛ ከጋብቻ በፊት ከማንኛውም ግብረ ስጋ ግንኙነት የመቆጠብ ባህሪ አጠናክረን በባህላችን በእሴታችን መሄድ የግድላል። ሁለተኛው ደግሞ አንድ ለአንድ መወሰንና ጥንቃቄ የሞላ የግብረ ስጋ ግንኙነት ማድረግ። ሶስተኛው ደግሞ ኮንደምን መጠቀምና ከዛም በዘለለ ደግሞ ወጣቶች አሁን በማህበራዊ ሚዲያ ላይ ያለውን የኢትዮጵያ ባህልና እሴትን ያላማከለ አንዳንድ ተግባራቶችን ሲያዩ ያንን መቆጠብ፣ ቤተሰብን መምከር፣ እያንዳንዱ ሚዲያን የሚጠቀሙ ልጆቻችን ከዚህ አይነት risky behavior ነፃ ናቸው ብለን አለማሰብና ብዙ የአደንዛዥ እጾችን የመጠቀም tendency ወጣቶች ውስጥም እየታየ ስለሆነ ከዛም እንዲቆጠቡና ያ ደግሞ ወደዚህ ራሳቸውን የመግዛት እንትናቸውን ስለሚቀንስ ከአደንዛዥ እጾች መጠቀም ራሳቸውን እንዲጠብቁና ወጣቶች በትኩረት ራሳቸው መጠበቅ እንዳለባቸው ዋና መልእክት ነው የሚሆነው።
መልካም። በጤና ሚኒስቴር ኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ፍቃዱ ያደታ በማለዳ መጥተው ስላደረሱን መረጃ እናመሰግናለን። መልካም ቀን
አመሰግናለሁ።
እናመሰግናለን።
መልካም ጊዜ።